ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ያረጃ አዲስ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? በያላችሁበት የክርስቶስ ሰላም ይብዛላችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረግ እንዳይረሳ፣ ነባሮቹ ደግሞ comment፣ like ያደርጋችሁ አበረታቱኝ። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በትህትና እጠይቃለሁኝ። ዛሬ በፍትፈታ ነው የመጣሁት። እንግዲህ by the way ይሄ ሊያስተምረንም ይችላል ብዬ አስባለሁኝ። እንግዲህ የተሰማችሁን ነገር comment ላይ አስቀምጡልኝ። ማለት ድራማውም ይሁን እውነት ከዚህ ምን እንማራለን በሚለው ላይ የራሴን እና ውድ ቤተሰቦች ከዚህ ምን እንማራለን፣ ከርዕሱ ላይ እንደምትመለከቱት ፉፉና ፍቅር ተጣልተዋል። አብርሽና ሩታም ተጣልተዋል። እንግዲህ ስንተኛው part እንደሆነ ባላቅም ድራማው እንደቀጠለ ነው። Maybe ድራማው ሊሆን ይችላል፣ real የሆነ ነገርም ሊሆን ይችላል። ነገር ግን ከዚህ ምን እንማራለን ማለት አንድ እኔ የማልወደውን ነገር ስላየሁኝ ይሄ ነገር ለሁላችንም መማሪያ ይሆናል ብዬ ስላሰብኩ ነው። እንዳያችሁት እንግዲህ ተስፋ አደርጋለሁኝ አይታችሁታል ብዬ አስባለሁ። ከሩታ ጋርም ያለው ከእነ ፉፉ ጋርም ያለው እሱ ትናንትና ፉፉ በሰራው ቪዲዮ ላይ እኔ ግር ምድንቅ የምትሉኝ ማለት ነው commentator ኦች፣ ኧረ በስላሴ መጀመሪያ ሩታ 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 አላችሁ። አሁን ደግሞ ፍቅርና አብርሽ አንድ ላይ እንዲሆኑ በጣም suspense ሆናችኋል ማለት ነው። እውነት እውነት real የሆነ ህይወት ጀምረው ከነበረ በጣም እኮ ከባድ ነው። እንዴት ነው የምታስቡት እናንተ? Already መጀመሪያ ላይ እነዚህኞቹ ፍቅረኛማሞች ነበሩ አይደለ? በቃ ፈጣሪ አልፈቀደውም ተለያዩ። ይችን በራሷ መጣች፣ ያም ደግሞ እንግዲህ ሌላ ህይወት ጀምሮ ምናምን መጣ። So አሁን ላይ እንግዲህ ቀለበት ሁለቱም ቀለበት አስረዋል ከሌላ ጋር ማለት ነው፣ ከተለያየ ሰው ጋር እና የየራሳቸውን life ጀምረዋል። እውነትም ይሁን ውሸት ፈጣሪ ነው የሚያውቀው። እና ትናንትና ፉፉ በሰራው ቪዲዮ እውነት ለመናገር በነ ፍቅር ግንኙነት ላይ እኔ ደስተኛ አይደለሁም። ምክንያቱም ሃይማኖታቸው አይፈቅድም፣ አንድ አይደሉም። እሱም በሃይማኖቱ እሷም በሃይማኖቷ ሌላ ህይወት ቢቀጥሉ በጣም ነው ደስ የሚለኝ። ምክንያቱም እነሱ አንቺም በሃይማኖትሽ አንተም በሃይማኖቴ ተባብለዋል already። ግን ነገ ለሚፈጠረው ልጅስ ምን አይነት ህይወት ነው የሚኖረው? I don't know፣ እሱ የእነሱ ጉዳይ ነው የሚሆነው። ነገር ግን ቀለበት አስረዋል already አብረው እያሉ አብርሽም ደግሞ እንግዲህ ሰርግ ደርሷል ምናምን እየተባለ እየሰማን በመሀል በሩታና በአብርሽ መሀል የሆነ ነገር ሲፈጠር ከፍቅር ጋር የነበረውን የድሮ ትውስታውን አምጥቶ መፖሰት ማለት ምን ማለት ነው? እኔ ፉፉን እደግፈዋለሁ እውነት ስነግራችሁ ማለት ነው። ለምን በሉ እያንዳንዳችን ያለፈ ህይወት ሊኖረን ይችላል። እግዚአብሔርን ከምሬ ነው የምላችሁ። ያለፈ ህይወት ሊኖረን ይችላል ሁላችንም ማለት ነው። ተጀምሮ የቀረ ህይወት ሊኖር ይችላል። ከዛ ያን ህይወት ትታችሁ ሌላ ህይወት ጀምራችሁ ይሄኛው ህይወት ደግሞ የሆነ ችግር እንትን ሲል ወይም ደግሞ የሆነ ነገር ሲመጣ የባለፈውን ህይወት ወይም ደግሞ የባለፈውን ፎቶ የባለፈ ቪዲዮ አምጥቶ መፖሰት ለሁለቱም በጣም ነው የሚጎዳው። ለአብርሽ ለሩታም። አብርሽ የሰራው ስህተት በጣም ትልቅ ስህተት ነው ለፉፉ። ለምን እሷ ደግሞ ሄዳ comment አደረገች? ይሄ ለምን አስፈለገ? ሲጀመር አንድ ሰው ከተለያየ ማውራት ራሱ የለበትም ከሚሉት ሰው አንዷ ነኝ። ማውራት ራሱ የለባቸውም። በቃ አልሆነማ። የእህትኑን ወንድምኑን ምናምን never ሊሆን አይችልም። በፍጹም መሆንም የለበትም። ለምን እንዴ? አሁን እዚህ ጋር እሱ ምን አስፖስተው ያለፈ ነገር ሊያን ያናደደው ከዛም ቀጥሎ ደግሞ ፍቅር ሂዳ comment እንዴት ታደርጋለች? የተወችውን ሌላ ህይወት ጀምራ እንዴት ነው ያንን comment ያየዋል ብላ ያላሰበችው? እኔስ ብሆን ብላችሁ በራሳችሁ አስቡ። ይሄ በእውነት በጣም አስተማሪ ነገር ነው፣ እንደኔ ማለት ነው። ውዶችዬ ለድምፄ ጥራት ግን በጣም ይቅርታ፣ እንትን speaker ኡ ጥሩ አይደለም። የስልኬም እንደሆነ አላውቅም፣ ምን ድምጽ ልክ አይደለም። እና እስኪ እናንተ በዛ ቦታ ሆናችሁ እዩ። ትናንትና ፉፉ በሚናገረው comment ላይ የእሱን የመናገርም እንትንም የላችሁም። ለምን እውነት አለው። ሚስቴ ብሎ ወደፊት የልጆች እናት ትሆናለች ያላትን የድሮ ፍቅረኛዋ ሲፖስታት ምንድን ነው የሚሰማው እንዴ? እኔም ብሆን የሚሰማኝ ስሜት ነው እሱ የተሰማው ሰው አስፈላጊ አይደለም። ለምን በቃ ያ እኮ ያለፈ ህይወት ነው ቀራ ነው እንደ አዲስ ሊመለሱ ፈልገው ነው። ይሄ commentator ኦች ደግሞ በጣም ነው የምታናድዱት። እንዳለ comment በሙሉ ከአብርሃም ጋር ትሁን ከአብርሃም ጋር ትሁን እንደ አዲስ ቀጥሉ ነው የምትሉ። እንዴ ህይወት እኮ መጫወቻ አይደለም። እዚህ ጋር እነዚህ ልጆች እኮ ይጎዳሉ። ሩታና ፉፉ ይጎዳሉ። እነሱ ተመልሰው ወደዛ ፍቅር ቢገቡ ሩታና ፉ በጣም የሚጎዱት ለምን ህይወት ብለው ነው የያዙት። እንዴ ፍቅር ማለት ዝም ብሎ ደስ ሲለን ሄደን ደስ ሳይለን የምንመለስበት ነው እንዴ? ብዙ ነገር ሊያጋጥም ይችላል። ግን ተቻችሎ ሁሉን ነገር በመነጋገር ፈቶ አብሮ እስከ ሞት ድረስ መቀጠል ነው እውነተኛ ፍቅር ማለት እንጂ maybe ድራማ ሊሆን ይችላል ብዬ አስባለሁ። እኔ እንጃ እንደዚህ ቃቃ ጨዋታ ነው እንዴ ፍቅር? እና እኔ በጣም የገረማችሁኝ commentator ኦች በፊት ላይ ሩታ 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 አንድ ብስማ ደግሞ አሁን ምን ብላችኋል? ፍቅር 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 አብረው ይሁኑ አብረው ይሁኑ። እንዴ እናንተ shame የላችሁም እንዴ? ኧረ ይደብራል። እውነት by the way በጣም አስተማሪ ነው። እኔ በጣም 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 ነው የተማርኩበት። ባልማርበትም ደግሞ ይህንን ከሚደግፉት አንዷ ነኝ ማለት ነው። በፍጹም ማውራት አያስፈልግም። መፖሰትና ሌላ comment መሰጣት ቀርቶ ማለት ነው። Friend ራሱ መሆን የለበት። خلاص ያኛው የፈሰሰው አይታፈሳል እንዳይታፈስም በቃ like እንደዛ ልክ የሞተ ሰው አለ እንደ ሞተ ሰው መርሳት ነው ያንን ሰው እንጂ sisterly brotherly እንደዚህ ሆኖ ምናምን ላ ይሄ ጥሩ አይደለም። ምክንያቱም የአንዱ ፍቅር ካልወጣለት የሆነ እንቅፋት ነው የሚፈልገው። ለምን የሆነ ነገር ያንን ሰው ሲያደናቅፈው በዛ መንገድ መግባት ስለሚፈልግ ማራቅ ነው ያለባችሁ። ግን ቡና ፍቅር ግን ያው አብራችሁ ባትቀጥሉም ደስ ይለኛል። ግን በጣም ነው የሚያሳዝነው እውነት ለመናገር ያው በሃይማኖት አንድ ባትሆኑ ፍቅራችሁ በጣም ያስቀናው፣ በጣም ነው ደስ የምትሉ። ግን ደግሞ መጀመሪያ ማስቀደም ያለባችሁ ሃይማኖታችሁን ነው። ወይ አንቺ ወደ እሱ ሂጅ ወይ እሱ ወደ አንቺ ይምጣ እንጂ አንተም በሃይማኖት እኔም በሃይማኖት ይሄ never ሊሆን አይችልም። ለምትወልዷቸው ልጆችም ጥሩ አይደለም። ግን ፍቅራችሁ በጣም በጣም ነበር የምቀናበት። ጠንካራ ነሽ ፍቅር። ነገር ግን አሁን የሰራሽው ስራ ግን ፈጽሞ ልክ አይደለም። Comment መስጠት ለምን አስፈለገ? እዚህ ጋር ፍቅረኛ እያለሽ የራስ የምትይው ሰው ይዘሽ የድሮ ፍቅረኛሽ ጋር comment ምን አሰጠሽ? እውነቱን ነው፣ ሰው ነው ይሰማዋል እንዴ። እሱም አይፖስትም ነበር በውስጥ ያወራችሁት ነገር ባይኖር ነው ያለው። ልክ ነው። ማንም ሰው ሊያስበው የሚችል እንደዚህ ነው። ሁለታችሁ በውስጥ የምታወሩት ነገር ከሌለ ሚዲያ ላይ እንዴት እሱም ድፍረት አግኝቶ ሊ post ቻለ? አንቺስ እንዴት comment ልትሰጪ ቻልሽ? ንግግሩ እኔ እንጃ አንዱንም አልቃወመው ከሚናገረው ማለት ነው። ግን commentator ኦች ደግሞ እንትን በሉ የሆነ አመዛዝኑ። Comment ስትሰጡ ዝም ብላችሁ እንደመጣላችሁ ለልጁ ለጭንቅላቱም አስቡ። ትናንትና ፎ ስትሉ ነበር እንዴ? ዛሬ ደግሞ ምን አግኝታችሁ ነው ግልብጥ የምትሉት? አሬ ይደብራል። አብርሽ ደግሞ አብርሽ እየሰራ ያለው ነገር በነገራችን ላይ በጣም ነው የሚደብረው፣ በጣም ማለት ነው። ሰው አንድ ሰርጉ የደረሰ ሰው እንዴት ነው ከሌላ ሴት ጋር? ኧረ በስመ አብ በጣም የሚደብረው። በነገራችን ላይ እኔ ድራማ ነው የማስበው፣ እውነት real የሆነ ነገር ነው ብዬ አላስብም እንጂ በጣም ይደብራል። እንደውም ጭራሽ እናንተ ሩታን ጥፋተኛ እያደረጋችኋት ነው። ሩታን ምን አደረገች እንዴ? የድሮ ፍቅረኛውን ቪዲዮ እየፖሰተ ሌላ ሴት ጋር ደብረ ዘይት ድረስ እየሄደ እንደምን ታድርገው ከዚህ በላይ? ኧረ በስመ አብ። እስቲ በሷ ቦታ ሆናችሁ እዩ። ክብር የለሽም ምናምን ምናምን ታድርገው ከዚህ በላይ እንዴ? ሰው እኮ አለ አይደለ እያያችሁ በሚያደርገውን ነገር እያያችሁ እሷ ላይ ደግሞ እና ውድ ቤተሰቦቼ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። እኔ ብዙ ትምህርት አግኝቼበታለሁኝ። ማለት አብሮን ያለን ሰው መጉዳት የለብንም። ምን ጊዜም ሰውን ከመጉዳት ይልቅ ራስ መጎዳትን የመሰለ ነገር የለም። ለህሊናችሁ በቃ እረፍት ነው እውነት ስነግራችሁ። እና እኔ በጣም ተምሬበታለሁ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ ከወደዳችሁት like፣ comment፣ subscribe ያደርጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን ፈጣሪ ይጠብቅልን። እወዳችኋለሁ። All family, I love you so.